ደግሞ ያው በነበረው የኢፍትሐዊ የልማት ተጠቃሚነት issue ጉዳዩ ተዘንግቶ የነበረ ጉዳይ ነው። በተደጋጋሚ እንዳነሳ ነው። አሁን ወደፊት ታሳቢ ስናደርግ የተለያዩ አማራጮችን ይዘን ነው። አንዱ በክልላችን በተለያየ አካባቢ አዳዲስ substation ግንባታዎች በእቅድ የተያዙ አሉ። ከአጭር ጊዜ አኳያም አንዳንዶቹን ለማስጀመር ጥረት አድርገናል። አሁን ለምሳሌ በቅርቡ ሰሜን ሸዋ የቱለፋ አካባቢ ከፍተኛ የኢንዱስትሪ መዳረሻ ነው፣ ግን የ mobile substation አገልግሎት ጀምሯል ስራ። በእናንተ ሚዲያ ተዘግቧል። የደብረ ታቦር በተመሳሳይ እንደዚህ አይነት መፍትሄ የመስጠት ስራዎች ተሰርተዋል። የደብረ ብርሃን የ capacity ውን የማሳደግና አዲስ substation የመስራት፣ በተመሳሳይ አሁን ደግሞ የአረርቲ አካባቢ በእቅድ ተይዟል። የቡሬ አካባቢም እንደዚሁ የኢንዱስትሪ መዳረሻ ስለሆነ እዛ አካባቢ በጣም ትልልቅ ኢንዱስትሪዎች እና ኢንቨስትመንቶች እየተስፋፉ ነው ያሉት። እዛ አካባቢ በአዲስ የተያዘባቸው አካባቢ አሉ። በምስራቅ አማራም እንደዚሁ የተያዙ አሉ። ስለዚህ አንዱ የ national grid ላይ ያለው power እንደ ሀገር አቅሙን የማሳደግ ስራ እየተሰራ ነው። ከታላቁ የኢትዮጵያ ህዳሴ ግድብ ከግልገል ግቤ ጋር የተያዙት ጉዳዮች ወደ national grid ኡ በሚገቡበት ሰዓት እዛ national grid ላይ የገባውን ደግሞ በፍትሐዊነት ወደ ሁሉም ክልሎች አካባቢ ማዳረስ ይጠይቃል። ለማዳረስ ግን አንዱ የ substation ግንባታ በጣም መሰረታዊ ጉዳይ ነው። እሱ ከሌለ power መያዝና መጠቀም አይቻልም። ሁለተኛው ወደ substation ኦቹ ለማምጣትም የመስመር ዝርጋታ መሰራት መቻል አለበት።
ከፍተኛ ኃይል ተሸካሚ መስመሮች።
የከፍተኛ መስመር ተሸካሚ ግንባታ መካሄድ አለባቸው። እንግዲህ እነዚህ የተያዙ እቅዶች ስላሉ በሂደት ጉዳዩን እየተፈታ ይሄዳል ነው እና የመብራት ችግር የአገልግሎት አሰጣጥና አገልግሎቱን በፍጥነት ያለማቅረብ የመሰረተ ልማት ችግሮቹ ካልሆኑ በስተቀር በአገር አቀፍ ደረጃ ሲታይ የ power ችግር ይኖራል የሚል እምነት አይደለም ያለው አሁን ማለት ነው። ከ national grid የገባውንም power ሲታይና እየተጠቀምንበት ያለውንም ሲታይ የኃይል እጥረት ሳይሆን ያንን ኃይል በፍትሐዊነት ለሁሉም አካባቢ እንዲደርስ በማድረግ የመሰረተ ልማት ግንባታ ችግሮች የ substation፣ የ line፣ የመስመሩ ማለት ነው። እነዚህን የመሳሰሉ ጉዳዮች ከተፈቱ ብዙ አካባቢ ላይ ችግሩን መቅረፍ ይቻላል የሚል ታሳቢ ነው ያለን። የክልሉ አመራርም በልዩ ሁኔታ ይህንን መከታተል መቻል አለበት። በፍትሐዊነት ከፌዴራል የሚመጣው መብራት ድርሻው ክልሉ ማግኘት የሚገባውን ነገር እንዲያገኝ የማድረግ በጥፍሩ ቆሞ መስራት ያለበት ነገር ነው እንጂ እንደነበረው እንደ ቀድሞ አይነት ኢፍትሐዊነት አሁንም እንዳይደገም በክትትል የምናጣው ነገር፣ ህዝቡ ክልሉ የሚያጣው ነገር እንዳይኖር በልዩ ሁኔታ ክትትል መደረግ መቻል አለበት። ነገር ግን በቀጣይነት እየታየ መሄድ ያለበት ከአንድ የኤሌክትሪክ ኃይል ብቻ አይደለም የኢንዱስትሪ መብራት አማራጭ ወይም የኢንቨስትመንት የ power አገልግሎት መታየት ያለው፣ የሶላር አማራጭ ሌላው መፍትሄ ነው፣ ወይም ደግሞ ሌላ አማራጭ መታየት መቻል አለበት። ከአንድ የኤሌክትሪክ ከውሃ የሚገኝ የኤሌክትሪክ መብራት ብቻ ሳይሆን አማራጭ ማድረግ ያለብን ለባለሀብቱ የተለያዩ ማበረታቻዎችን እያደረግን ችግሩን በዘላቂነት መፍታት እስከምንችል ጊዜ ድረስ ከአጭር ጊዜ አኳያ ለምሳሌ ጄኔሬተር ነዳጅ አግኝቶ በጄኔሬተር እንዲጠቀም አድርገን የሚከፍለውን ታክስ ከግምት ውስጥ ማስገባት መቻል አለብን። ምክንያቱም የሚቀጥረው ሰራተኛ አለ፣ ምርቱን በማምረቱ ገበያ ውስጥ የሚኖረው ፋይዳ አለ፣ ኤክስፖርት የሚደረግም ከሆነ የሚያመጣው የውጭ ምንዛሪ አለ። እነዚህን ግምት ውስጥ እያስገባን ማየት የሚገባንን ነገር እያየን መሄድ ካልቻል የምንቸገር ይመስለኛል ማለት ነው።
አሁን አዳዲስ ኢንቨስተሮችን ለመሳብ የሚያስችል አቅም አላችሁ፣ በክልል መምጣት ይችላሉ።
ገና ምን ተነካና እንደተባለው ለምሳሌ በክልሉ በመነሻ ላይ እንዳነሳሁት በተነጻጻሪ በጣም ከፍተኛ የሆነ አምራች ኃይል skilled ማድረግ ነው የሚጠይቀው። አመለካከቱ ለስራ ዝግጁ ማድረግ ነው የሚጠይቀው። በተነጻጻሪ ግን ከፍተኛ የሆነ የአምራች የሰው ኃይል ያለበት ነው። ሁለተኛ ከፍተኛ የሆነ የግብርና ምርት ያለበት ስለሆነ የግብርና ምርቶችን ማቀነባበር ይጠይቃል። የግብርና ምርት ሲባል ሰብል ብቻ አይደለም። በእንስሳት ሀብት በጣም ከፍተኛ ቁጥር ያለው እንስሳት አለ በክልሉ። ይሄንን በወተት እና ወተት ተዋጽኦ ወተት በማቀነባበር በጣም ከፍተኛ potential አለው። በስጋ ከፍተኛ potential አለው። በዶሮ፣ በማር፣ በንብ ማነብ በመሳሰሉት ጉዳዮች በጣም ብዙ፣ በአሳ ወስደን ስናየው በእንስሳት በጣም ብዙ አይነት ለማኑፋክቸሪንግ ግብአት ሊሆን የሚችል እድል ያለው ክልል ነው። ሰብል በዛ እንደምናየው ነው። በቆሎ በከፍተኛ ሁኔታ የሚመረትበት ነው። ጤፍ በከፍተኛ ሁኔታ የሚመረትበት ነው። ስንዴ በከፍተኛ ሁኔታ የሚመረትበት ነው። የቅባት እህሎች በጣም አኩሪ አተር፣ ሰሊጥ በጣም ብዙ የሚመረትበት ክልል ነው። ይህን እሴት እየጨመሩ process እያደረጉ ለዓለም ገበያም ይሁን ለሀገር ውስጥ ገበያ ማቅረብ የሚቻልበት እድል አለ። ስለዚህ potential ነው ይሄ ማለት ነው። በማዕድንም ቅድም እንዳልኩት በጣም ከፍተኛ የሆነ ማዕድን ያለበት ክልል ነው። በጥራትም በመጠንም ተወዳዳሪ የሆነ ማዕድን ያለበት ክልል በመሆኑ ለማኑፋክቸሪንግ ኢንዱስትሪ ትልቅ ግብአት ነው ማዕድን። በማዕድን ሀብት ገና ያልተነካ ነው፣ ያልተነካ ምንም ያልተጠቀምንበት ግብአት ነው ያለው። በጣም ብዙ አይነት ማዕድናት አሉ በክልል ውስጥ ማለት ነው። ስለዚህ መሬትም አለን፣ የሰው ኃይል አለን፣ ግብአት አለን በግብርና ምርትም በማዕድንም። ስለዚህ ክልሉ ገና ኢንቨስትመንት ጀመር ነው ኢንዱስትሪን ጀመር ነው እንጂ ያልተነካ ብዙ potential ያለው ክልል በመሆኑ በዚህ አጋጣሚ የክልላችን ባለሀብቶች ብቻ ሳይሆኑ መላው የኢትዮጵያ ባለሀብቶችም የውጭ ባለሀብቶችም ክልሉ ለኢንቨስትመንት ብዙ ምቹ ሁኔታ ያለው ክልል በመሆኑ ወደ ክልሉ መጥተው ኢንቨስት እንዲያደርጉ ነው ጥሪዬን ማስተላልፈው።
ካሳ አዋጁ አንድ አመት ሆነው ከወጣ ሚኒስትሮች ምክር ቤት ካጸደቀው በ3 ወር ውስጥ መመሪያና ደንብ መዘጋጀት ነበረበት። ያ አልተዘጋጀም። ሳይዘጋጅ አንድ አመት አለፈው። በዚህ ጊዜ የአማራ ክልል ከነበረው ጊዜ በላይ ሰላሙን ያገኘበት፣ የኢንቨስትመንት ፍሰት በጣም የጨመረበት ጊዜ ነበረ፣ የሚኒስትሮች ምክር ቤት አዋጁ እንደጸደቀ። ነገር ግን ሆን ተብሎ በሚመስል ደረጃ እንዲዘገይ የካሳ አከፋፈል መመሪያና ደንቡ እንዲዘገይ ተደረገ። ኢንቨስተሮች መጡ፣ መሬት ማግኘት አልቻሉም። ይሄ ከምን አንጻር ነው? እስኪ ትክክልስ ነው ወይ? ሚኒስትሮች ምክር ቤት ለዚህ ተጠያቂ መሆን የለበትም ወይ?
መልካም፣ እንግዲህ በእርግጥ አዋጅ ሲወጣ የራሱ የሚወስደው ጊዜ አለ። ያ በተወካዮች ምክር ቤት ጸድቆ እንደገና ደግሞ ደንብ የአዋጁ ማስፈጸሚያ ደንብ ይዘጋጅለታል። ይህን ለማዘጋጀት የሚወስደው ጊዜ አለ። በሚኒስቴሮች ምክር ቤት ከጸደቀ በኋላም ህትመት ወረፋ ጠበቀ ነው የሚባለው። Anyways በአጠቃላይ መዘግየቱ ትክክል አይደለም ነው። እኛም በተለያየ ጊዜም ተነጋግረናል። በተለያየ ጊዜ ለሚመለከታቸው
እንዴት ከአንድ የግጥም መድብል መጽሐፍ እኩል ይሄን ያህል የሀገር ፋይዳ ያለው ነገር ወረፋ ይጠብቃል? ይሄም እኮ ትክክል አይደለም።
ትክክል ነው፣ ትክክል ነው። በዛ ረገድ የታየው መጓተት በእኛ በኩል ትክክል አይደለም የሚል ባገኘነው መድረክ ሁሉና ለሚመለከታቸው አመራሮቻችን ሁሉ በተገኘው አጋጣሚ ለማስረዳት ትክክል አይደለም የሚለውን ነገር ለማሳየት ጥረት አድርገናል። ነገር ግን ደግሞ ክልሉ በራሱ መሄድ የሚችልባቸውም አማራጮች ነበሩ። ምክንያቱም ክልሉ መሬቱ የክልሉ መሬት ነው። ክልሉ መንግስት የሚያስተዳድረው መሬት ነው። ከምንም እንኳን የፌዴራል ስርዓት የምንከተል ቢሆንም ማዕከላዊነትን ማክበር እና በዛ መስመር ውስጥ መሄድ የሚገባ ቢሆንም ክልሉ ደግሞ ለመልካም ነገር የሚያደርገው ነገር ለምሳሌ ምን ማድረግ ይቻል ነበረ? አስበን ተነጋግረን፣ በነገራችን ላይ የክልሉ መንግስት ውይይት አድርገንበት በክልሉ ኢንቨስትመንት ቦርድም አቅጣጫ ተቀምጦ ነበር። የተቀመጠው አቅጣጫ ምንድን ነው? የፌዴራል የካሳ አዋጁና ደንቡ ጸድቆ ስራ ላይ መጀመር እስከምንችል ድረስ ወደ ክልላችን የሚመጣ ኢንቨስትመንት ብቻ አይደለም፣ መሰረተ ልማት አለ፣ የመንገድ ግንባታ አለ። የአስፋልት መንገድ ሊሆን ይችላል፣ የጠጠር መንገድ ሊሆን ይችላል። ለተለያዩ ግንባታዎች የሚፈለግ መሬት ይኖራል። ለሆስፒታል ሊሆን ይችላል፣ ለትምህርት ቤት ሊሆን ይችላል፣ ለባቡር መንገድ ሊሆን ይችላል። ብቻ ለብዙ አይነት የፌዴራልም ይሁን የክልሉ የመሰረተ ልማት ግንባታ የሚያስፈልግ መሬት ይኖራል። ኢንቨስትመንትም በተመሳሳይ ነው። በተመሳሳይ በከተሞች የመኖሪያ ቤት ጥያቄ በጣም critical ነው። መኖሪያ ቤት ከታሰበ መሬት ያስፈልጋል የግድ፣ አየር ላይ አይሰራም ቤት። እንደዚህ አይነት ነገሮች በሚኖሩበት ሰዓት በኢንቨስትመንት ቦርድ የተነጋገርንበትን ማስታውሰውና የተግባባንበት ደብዳቤ እስከ መጻፍ ደርሶ በኋላ በአንድ ተቋም ምክንያት የተጓተተበት ምክንያት ተገቢ ባይሆንም የክልሉ መንግስት አማራጭ አድርጎ ወስዶት የነበረው ነገር የፌዴራሉ የካሳ አዋጅ ወደ ክልላችን መጥቶ ተግባራዊ መሆን እስከሚችል ድረስ በክልል ውስጥ የሚካሄድ ኢንቨስትመንት የሚሆን መሰረተ ልማት እንዳይጓተት በሚል በመፍትሄነት አስቀምጠን የነበረው በሁለት አይነት አካሄድ እንሄድ ነው።
እስኪ ያብራሩ።
አንደኛው በነበረው እየሰራን ተጨማሪውን ይሄ አዋጅ ከወጣበት ጊዜ ጀምሮ ስራ ላይ ስለሚውል አዋጁ ከወጣበት ጊዜ ጀምሮ ያለው በነበረው እየሰራን የሚጨምርላቸው አርሶ አደሩ እንዳይጎዳ የሚጨምርላቸው ነገር ካለ በየትኛውም ሰዓት አዋጁን መተግበር ስንጀምር፣ ደንቡን መተግበር ስንጀምር፣ በአዲሱ አሰራር መግባት ስንጀምር የሚጨመርለትን የገንዘብ መጠን እንዲጨመርለት አንድ። ሁለተኛ አይ በአርሶ አደሩ ፍላጎት የነበረውን ሁለት ጊዜ አትክፈሉኝ፣ አንድ ጊዜ ትከፍሉኛላችሁ፣ ግን መሬቱ ለኢንቨስትመንት መዋል ስላለበት፣ ለመሰረተ ልማት መዋል ስላለበት፣ በአጠቃላይ ለመንግስትና ለሕዝብ ልማት አገልግሎት መዋል ስላለበት ውሰዱና በኋላ በአዲሱ መመሪያ ግን ካሳዬን ትከፍሉኛላችሁ ካለ ስምምነት በአካባቢው አመራር እየተወሰደለት ፍትህ እያማከራቸው መሬት አስተዳደርና የየደረጃው አስተዳዳሪዎች እያረጋገጡላቸው ከባለሀብቱ ከአርሶ አደሩ እና የሚመለከታቸው የመንግስት አመራሮች ውለታ እየወሰዱ ስራው እንዳይቆም እናድርግ የሚል ማስተካከያ ተቀምጦበት እንደነበረ አስታውሳለሁ። በጋራም ነው የወሰድነው ይሄንን ጉዳይ። በኋላ የፌዴራሉ አዋጅ እና የደንብ እስካልወረደ ድረስ መስራት አትችሉም የሚል በገጠር መሬት አስተዳደር ደግሞ ደብዳቤ የወረደልን ነው የሚሉት። የወረደውን ደብዳቤ እኔም አይቼዋለሁ። በዚህ ምክንያት ቅድም እንዳልኩት ወይ የመንግስት መሬት የነበረ ካሳ ሂደት የማይጠይቅ ወይም ደግሞ ከሶስተኛ ወገን ነፃ የሆነ እና ከባለ ሀብቱ ማልማት ያልቻለውና ወደ መሬት ባንክ ተነጥቆ የገባን መሬት ነው ስናስተላልፍ የነበረውና ወደ 557 ፕሮጀክቶች ማስተላለፍ የቻልነው ማለት ነው።
የግብርና ግብዓት ውጤቶች ማቀነባበሪያ ፋብሪካዎች በጣም በስፋት አሉ። በስፋት በሚገባው ደረጃ አይደለም፣ ግን ካሉት ውስጥ ሰፋ ባለ ደረጃ ያሉት እነሱ ናቸው። ሌሎች ክልሎች የተለያዩ ኢንዱስትሪ አይነቶች ኢንዱስትሪ ብዝሃነት የሚባለውን እያስከበሩ የሄዱ ነበር። ከኛ ከለውጥ በፊት የነበረው ሁኔታ ግን በጣም በብዛት የዱቄት ፋብሪካዎች የሚበዙበት ነበረ። መልካም ነው ይሄ የአርሶ አደሩን በግብአት ስንዴ በግብአት ወስዶ መስራታቸው ከታሰበ በጣም መልካም ነው። ነገር ግን የሚያስገርመው ይሄ ከሀገር እድገት ቀኖና ወይም theory ም አንጻር በጣም የተጣረሰ ሁኔታ የሚታይበት ነው። ከውጭ የሚገባ ስንዴን የሚፈጩ ዱቄት ፋብሪካዎች ናቸው ያሉ። የሀገር ውስጥ ፍላጎትንም ማርካት የማይችል የስንዴ ምርት ነው ያለን። ይሄ ክልልም በተመሳሳይ ማለት ከውጭ እያስገባ በዶላር ምንዛሬ ለዱቄት ፋብሪካ መስጠት agro processing ሊባል የሚችል አይደለም። ሌላው የዘይት ፋብሪካዎችን በከፍተኛ ኃይልና ጥሬ ዕቃ እጥረት ስጋት ውስጥ ያሉት ናቸው። ይሄ ችግር ያው እንቅልፍ የሚያስተኛ ነው ብዬ አላምንም እና ምን ለማድረግ አስባችኋል?
በጣም መሰረታዊ ጥያቄ ነው። አንዱ እንግዲህ ያው የኢንዱስትሪ ለእኛ ሀገር ብዙ የተለመደ አይደለም። ገና ሽግግር አላደረግንም። ግብርና ላይ ነው still ግብርና መር ነው ፖሊሲያችን። ግብርና የሚመራው industrialization። ስለዚህ የኢንዱስትሪ ብዙ እውቀት የለንም ገና። ሁለተኛ የትም ሀገር እንደተደረገው ደግሞ ከጥቃቅን ወደ አነስተኛ፣ ከአነስተኛ ወደ መካከለኛ እያለ ነው ወደ ከፍተኛ እና high-tech ወደሆኑ የ industrialization የምንሄደው። እና በተለይ የግብርና ምርትን የሚያቀነባብሩ በርካታዎቹ የእኛ ሀገር ኢንዱስትሪዎች ብለን የምናስባቸው ዱቄት መፍጨት ነው። አሁን አንደኛ ዱቄት ከፈጨ እዛው ወደ ብስኩት መቀየር አለበት፣ ወደ መከረኒ መቀየር አለበት፣ ወደ ፓስታ፣ ወደ ብስኩት፣ ወደ መሳሰሉት አይነት ነገሮች እያሳደገ መምጣት አለበት ማለት ነው። እና አሁን በእኛ ሁኔታ እነዚህ እሴት የማይጨምሩ ዝም ብሎ እንደ ወፍጮ ቤት ተቀብሎ ዱቄት አድርጎ የመስጠት አይነት ነገሮችን ከዚህ መውጣት አለብን ብለን በእኛ ሁኔታ አሁን የትኛውም አካባቢ ለዱቄት መፍጨት አናበረታታም። ወይም ደግሞ ዱቄት ለመፍጨት ብቻ ብለው ፕሮጀክት የሚጠይቁትን አንፈቅድላቸውም ማለት ነው። ወደ processing ማሳደግ መቻል አለባቸው። ቅድም ወዳልኳቸው ተጨማሪ ምርቶች ማሳደግ መቻል አለባቸው። I think አሁን ብዙዎቹ ወደዛ እየሄዱ ነው። ዱቄቱን ይፈጫሉ፣ እዛው ወደ ብስኩት፣ ወደ መከረኒ፣ ወደ ፓስታ እንዲህ እያደረጉ እያሳደጉ ነው ያሉት። ይሄ እንትኑም እየገባቸው ሲሄድ በራሳቸው የሚያዋጣቸውም ይሄ ነው። ዱቄት ፈጭቶ ስንዴ የነበረውን ወይም ስንዴን ወደ ዱቄት ቀይሮ ወይም በቆሎን ወደ ዱቄት ቀይሮ መሸጥ ሳይሆን ለእነሱ የሚያዋጣው ቴክኖሎጂውን እስከተላመዱና የእውቀት ሽግግር እስካደረጉ ድረስ ተጨማሪ የልማት ባንክም ይሁን የመንግስት ሌሎች አበዳሪ የፋይናንስ ተቋማት ዱቄት በመፍጨት ብቻ ይሰጡ የነበረውን ብድር በማቆማቸው የግድ ወደ processing እየገቡ ነው ማለት ነው። ስለዚህ ይሄ አንድ ጥሩ ስልትና አቅጣጫ ተደርጎ የተያዘ ነው። ሁለተኛ፣ በክልላችን ውስጥ በሚገርም ሁኔታ ክልሉ የ edible oil በተለይ የዘይት መዳረሻ ክልል መሆን ይችላል። ምናልባትም በሀገሪቱ ዋነኛ ዘይት አቅራቢ ክልል የሚሆነው ይሄ ነው። አሁን ባለን ሁኔታ ይሄ ለክልላችን ለሀገራችን ብቻ ሳይሆን አንዳንዶቹ በጣም surprise የሚያደርግ መረጃዎችን ማንሳት ይቻላል። ለምሳሌ ቡሬና ባህር ዳር ላይ የቡሬው already ማምረት ሊጀምር ነው። የሪችላንድ የሚባል አንድ በጣም ትልቅ የ company ነው። ይሄ የተለያዩ ነገሮችን በተለይ ከበቆሎ starch እና ወደ አምስት አይነት ምርት ማምረት የሚችል ነው። በአመት 1.5 ሚሊዮን ኩንታል በቆሎ ብቻ process ያደርጋል በአመት። ይሄ በየአመቱ ለምሳሌ አሁን የታላቁ የኢትዮጵያ ህዳሴ ግድብ ውሃ መሞላት የመጀመሪያ ዙር ስናበስር አሜሪካ በተለይ የወቅቱ የአሜሪካ ፕሬዚዳንት ለኢትዮጵያ የምሰጠውን ብድር አቆማለሁ፣ ከኔ ፍላጎት ውጪ ውሃ ሞልታለችና የሚል ንግግሮች ነበሩ። እና ምን ያህል እርዳታ ትሰጠናለች አሁን አሜሪካ የሚል አንድ መረጃ ስናይ በአመት ውስጥ በዩኤስአይዲ በኩል ከአሜሪካ ለኢትዮጵያ የሚደጎመው ወይም የሚሰጠው 830 ሚሊዮን ዶላር ነው። ከዚህ ውስጥ አብዛኛው ነገር ለ administrative ነው የሚያውሉት። በጣም የቅንጦት ደሞዝ ይከፍላሉ፣ የቅንጦት መኪና ይይዛሉ፣ የቅንጦት የቤት ኪራይ ወዘተ ወዘተ ተደርጎ በሙሉ ከአስተዳደራዊ ወጪ የተረፈ ትንሽ ገንዘብ ነው ፈሰስ የሚደረገው ለልማት ማለት ነው። ነገር ግን ይሄ ሪችላንድ የሚባለው ፋብሪካ በየአመቱ 800 ሚሊዮን ዶላር ገቢ ያስገኛል። አማራ ክልል ውስጥ ያለ አንድ ፋብሪካ ማለት ነው። እንደ ሀገር አሜሪካ ተጽዕኖ ፈጥርበታለሁ፣ ይሄን እርዳታ ይሄ እኔ የምለውን የማይቀበሉ ከሆነ ይሄን እርዳታ አቆማለሁ ብላ የምትፎክርበትን እኛ ክልል ውስጥ ባለ አንድ የኢንዱስትሪ ተቋም አሜሪካ የምትሰጠንን ግብዓት መሸፈን ይቻላል። ይሄ በጣም ትልቅ ትልቅ እድል ነው። በተመሳሳይ የWA ማርቆስ ላይ ያለ የዘይት ማቀነባበሪያ በጣም በሚገርም ሁኔታ እጅግ ሲበዛ ዘመናዊ ነው፣ ግዙፍ ነው። ሁሉንም አይነት የቅባት እህሎች process ያደርጋል። በአመት 5 ሚሊዮን ኩንታል የቅባት እህሎችን process ያደርጋል፣ ይፈጫል። ለምሳሌ ይህ አንድ ፋብሪካ ነው እንግዲህ ምስራቅ ጎጃም ደብረ ማርቆስ ከተማ ላይ ያለው ማለት ነው። እና የምስራቅ ጎጃም በአጋጣሚ ለስራ ሰሞኑን እዛ አካባቢ ነበርኩ የተወሰነ ቀንና 5 ሚሊዮን ኩንታል በአመት የሚፈጭ ፋብሪካ ካለ የግብርና ምርቶችን ለማቀነባበር የምናስበው ነገር እየተሳካ ነው ማለት ነው። ግን ግብርና ምን ያህል ያመርታል፣ የቅባት እህሎችን ምስራቅ ጎጃም ምን ያህል ያመርታል ስንል ለ ECX ያቀረበው 234 ሺህ ኩንታል ነው። 234 ሺህ ኩንታል እና 5 ሚሊዮን ኩንታልን እናስቡ። ስለዚህ ስልተ ምርቱ መቀየር አለበት ማለት ነው። የአመራረት ሂደቱ መቀየር አለበት። የሚያመርታቸው ምርቶች መቀየር አለበት። So ግብርና አተኩሮ ምን አይነት ኢንዱስትሪዎች ናቸው ወደ ክልሉ እየመጡ ያሉት፣ በግብአትነት ምንን ይጠቀማሉ፣ ምን ይወስዳሉ? ስለዚህ እኔ የምመራው ግብርና ምን አይነት ምርት ነው ለኢንዱስትሪ ግብአት ሊሆን የሚችል ነገር ማምረት ያለብኝ ብሎ አስቦና አቅዶ መስራት አለበት። በተመሳሳይ ቡሬ ላይ የአቶ በላይነህ ክንዴ የዘይት ማቀነባበሪያም በ edible oil ነው። በእርግጥ ግን እጅግ በጣም ከፍተኛ ዘመናዊ የሆነ የክልሉን ብቻ ሳይሆን የሀገሪቷን 60-70% ድረስ በእነሱ ሪፖርት የሚሸፍን ነው የዘይት ፍላጎትን ማለት ነው። ይሄ ለምንድን ነው edible oil የምናስገባው? Crude oil ለምን እናስገባለን? Crude oil ን ከምናስገባ ይልቅ እዚሁ ያለንን የቅባት እህል process ማድረግ የሚያስችልም ማሽን አለው። ስለዚህ ጥሬ እቃውን እስካገኘን ድረስ እሱም ወደ ሀገር ውስጥ ምርት process ወደ ማድረግ ይሄዳል፣ crude oil ኡን ከማስገባት ውጭ ማለት ነው። ተጨማሪ ነው ያኛው የሚሆነው። So እንዲህ አይነት ነገሮችን ስናየው የክልሉ ግብርና በጣም modern መሆን አለበት።
ዘይቱን ከምናስገባ እዚሁ መፍጨት አለብን ነው።
አዎ፣ የምናጣራውን ዘይት ከምናስገባ ይሄ ድፍድፍ ልክ እንደ ለዘይት ድፍድፍ ዘይት እንደምንለው ማለት ነው። እሱን ከምናስገባ እዚሁ ጥሬ እቃውን ፈጭተን ወደ ተጣራ ዘይት መቀየር የሚቻልበት እድል አለው ማለት ነው።
የሚያልቅበት ማለት ነው።
አዎ። እንዲህ አይነት እድሎችን ስናየው በክልላችን ውስጥ የዘይት መዳረሻ ወይም ደግሞ የዘይት አቅራቢ ክልል ይሆናል። በየአመቱ በጣም ከፍተኛ ሚሊዮን ዶላር ነው ዘይት import ለማድረግ የምናወጣው። ስለዚህ በሀገር ውስጥ መተካት እንችላለን ማለት ነው።
ጥሩ። ኮቪድ ላይ የ repurposing ስራ ኢንዱስትሪዎች መስራት አለባቸው ይላል World Economic Forum ም ላይ የቀረበ ነው። የኢትዮጵያ የ Economist Association ም እንደዚሁ ያስቀመጠው ነው። እንዴት ነው repurposing ማለት? በመጀመሪያ ሌሎችን ስራዎች ሲሰሩ የነበሩ፣ ለተመልካቾቻችን ለማብራራት፣ ሌሎች ስራዎች ሲሰሩ ሲያመርቱ የነበሩ ኢንዱስትሪዎችን ለኮሮና መከላከል የሚጠቅሙ ስራዎችን እንዲሰሩ ማድረግ፣ ለምሳሌ ሳኒታይዘር ማምረት፣ ማስክ ማምረት የሚባለውን አይነት ማለት ነው። So እንዴት ነው ይህ ክልል እየሄደበት ያለው? በዛ ተጨማሪ ደግሞ የኢንዱስትሪ ዘርፉ ላይ ያሉ ተዋንያንን ከበሽታው ለመከላከል እየተሄደ ያለበት መንገድ ምንድን ነው?
መልካም፣ እንግዲህ ከኮቪድ አንጻር ክልላችን በተለይ በክልል ውስጥ ከተከሰተ፣ በሀገር ደረጃ ከተከሰተ በኋላ ክልል ውስጥ ያሉ ኢንዱስትሪዎችን እንደየሁኔታው ራሳቸውን adjust እንዲያደርጉ፣ ከወቅቱ ጋር አብረው መሄድ የሚያስችላቸውን አይነት ነገር እንዲያመርቱ ለማድረግ ጥረት ተደርጓል። ለምሳሌ በኮቪድ ምክንያት በክልላችን ከሚካሄዱ ኢንቨስትመንቶች ውስጥ በከፍተኛ ሁኔታ ተጎድተው የነበሩት የአበባ ኢንዱስትሪና በተለይ በተለይ ለአውሮፓ ገበያ ያቀርቡ ስለነበረ አገሮች lockdown በማድረጋቸው ከአበባና ከመሳሰሉት ጋር የተያያዙ ጉዳዮች ችግር ነበረባቸው። ሁለተኛ የሆቴል፣ የቱሪዝም እና በዚህ ዙሪያ ተዋናኝ የሆኑ ነገሮች እና ጨርቃጨርቅ እንዲሁ ወደ ውጭ እንልክ ስለነበረ፣ አሜሪካና አውሮፓ ስለነበር የምንልከው፣ በእነዚህ ምክንያቶች ችግር ደርሶባቸው ነበር። ከዛ በኋላ ምንድነው ያደረግነው? በተለይ አበባ ላይ የተሰማሩት ከአጭር ጊዜ አኳያ ምግብ ሊሆን የሚችል ወደ አትክልት፣ ወደ ፍራፍሬ ያላቸውን መሬት እንዲቀይሩ፣ አብዛኛው plant ኡን የገነቡ እና በዛ ደረጃ የሄዱት ቶሎ ብለው ወደ አትክልትና ፍራፍሬ መቀየር ባይችሉም ግን አብዛኞቹ ገና እየጀመሩ ስለነበረ፣ ብዙ መሬት ስለነበራቸው ያኛውን ለጊዜው አቁመው ወደ አትክልትና ፍራፍሬ ወደ ማምረትና ለምግብ ሊሆን የሚችል ነገሮችን በማቅረብ፣ በሀገር ውስጥም 100 110 ሚሊዮን ሕዝብ ያለበት ሀገር ስለሆነ፣ ከፍተኛ ገበያ ያለው ምግብ እስከሆነ ድረስ ምግብን በየትኛውም ሀገር ኤክስፖርት ማድረግ የሚቻልበት እድል ስለነበረም በዛ ደረጃ ራሳቸውን እንዲያስተካክሉ ነው ያደረግነው። የጨርቅ ጨርቃጨርቅ ላይ፣ garment textile ላይ ተሰማርተው የነበሩትን ደግሞ ወደ ማስክ እና ተያያዥ ምርቶች ላይ እንዲያመርቱ በማድረግ ረገድ በአንድ በኩል ኮሮናን ለመከላከል በሚኖረው ፋይዳ ትልቅ ትርጉም አለው። ሁለተኛ ገበያ እንዳያጡ እና ሰራተኞቻቸውን እንዳይበትኑ ለማድረግ የተሰራው ስራም በራሱ ትልቅ ትርጉም የሚሰጠው ነው። እነዚህ ውሃ፣ አልኮል ያመርቱ የነበሩ ኢንዱስትሪዎች ደግሞ ሳኒታይዘር እንዲያመርቱ፣ የንጽህና የሳሙና detergent እና ሳኒታይዘር እንዲያመርቱ በማድረግም እንዲያውም አንዳንዶቹ እንደ ትልቅ እድል ነው የሚያዩት። ኮሮናን እንደ እድል፣ ለእነዚህ ፋብሪካዎች እንደ እድል ያዩበት ሁኔታ አለ። መደበኛ ምርት አምርተው ከሚያገኙት ገቢ በላይ በዚህኛው ምርት ማግኘት የቻሉ ተቋማት አሉ። ግን እዚህ ጋር በጣም ከፍተኛ የሆነ የግብአት ችግር አለ። ለሳኒታይዘር ማምረት ኢታኖል የሚባል አልኮል በግብአትነት ይጠቀማሉ። ኢታኖል ደግሞ የስኳር ኮርፖሬሽን ከስኳር አምራች ፋብሪካዎች ከሚያገኘው ነው የሚያስተላልፍልን እና በአንድ ጊዜ 110 ሺህ፣ 120 ሺህ ነው ለክልሉ የተመደበው። ያችን ለሳኒታይዘር ለሚያመርቱ በጣም በርካታ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች አሉ። ለዛ ስናከፋፍለው almost ስራ እያቆሙ ነው ያሉት ማለት ይቻላል። ከፍተኛ የሆነ የግብአት እጥረት አለ እና በአጠቃላይ ግን ክልላችን ውስጥ በቂ የሆነ ሳኒታይዘር ማምረት የሚችሉ የአነስተኛም የመካከለኛም የከፍተኛም ኢንዱስትሪዎች አሉ። ዋናው ችግር ግብአት ማቅረብ ነው። እሱን ከኢንዱስትሪ ሚኒስቴር ጋር እየተነጋገርን ያለ ነው። በኢንዱስትሪ ውስጥ ያለውን ሰራተኛ ጥንቃቄ እንዲያደርግ በማድረግ ረገድ እኔ በዚህ አጋጣሚ ለጠቅላላ ለክልላችን ሕዝብ፣ ለኢንዱስትሪው ላይ ላለው ብቻ ሳይሆን ለክልላችን ሕዝብ ማስተላለፍ የምፈልገው መልእክት ይሄ የኮሮና ቫይረስ እጅግ በከፍተኛ ሁኔታ በሀገራችንም በክልላችንም እየተስፋፋ ነው ያለው። በጣም አስደንጋጭ በሆነ ፍጥነት ነው እየሄደ ያለው። የተለያዩ አስተያየቶች አሉ። እኛ እንቋቋመዋለን፣ አንቲቦዲዎች በጣም ከፍተኛ ነው፣ አንሞትም ምናምን የሚባለው ነገር ተረት ሆኖ ነው እያገኘን ያለ ነው። በጣም በከፍተኛ ሰው እየተጎዳ ነው፣ አይመርጥም፣ ሞቱም እየጨመረ ነው ያለው። ስለዚህ ከሞት ጋር መፋጠጥ፣ ከሞት ጋር እልህ መጋባት፣ ከሞት ጋር መቀለድ ስለማይገባ ሁሉም ህብረተሰብ በዚህ ረገድ ኃላፊነቱን እንዲወጣ፣ የጤና ባለሙያዎችን ምክር እንዲቀበል ነው ማሳሰብ የምፈልገው። በኢንዱስትሪያሊስቶች ውስጥ ደግሞ ከምንም በላይ አንዱ ሰራተኛ ከተጎዳ በሙሉ ነው እዛ ያለ ሰራተኛ የሚቆመው። ስለዚህ ኢንዱስትሪው በሙሉ የመዘጋት እድል ይኖረዋል ማለት ነው። ስለዚህ ኢንዱስትሪያሊስቶችም ኢንዱስትሪ ውስጥ የምትሰሩ ሰራተኞችም ራሳችሁን በመጠበቅ ረገድ ማሟላት የሚገባችሁን ግብዓት እያሟላችሁ ራሳችሁን መጠበቅ አለባችሁ የሚል መልእክት ነው ማስተላለፍ ፈልገው።
አመሰግናለሁ አቶ ተፈራ ለነበረን ቆይታ። የተከበራችሁ ተመልካቾቻችን፣ ለዛሬ የያዝንላችሁ ልዩ ዝግጅት የከታተላችሁትን ይመስል ነበረ። በአማራ ክልል የኢንዱስትሪ ሴክተር እንደዚሁም የኢንቨስትመንት ጉዳዮች ላይ ሰፋ ያሉ ጉዳዮችን ከአቶ ተፈራ ወንድማገኝ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ጋር ቆይታ አድርገናል። ወንዳጥር መኮንን ነበርኩኝ። ከሌሎች የአማራ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንድታደርጉ ጋብዛለሁ። ጤና ይስጥልኝ። አመሰግናለሁ አቶ ተፈራ።